ወዳጄ፣ ተሰባሪ አጥንት ይዘህ፣ ትንሽ ጫር ሲደረግ የሚቆስል የሚበሰብስ ስጋ ተሸክመህ መኮፈሱ ለምን አስፈላጊ አይደለም። እነዚህ ሁሉ ከአንተ ጋር የሚቆዩት ፈጣሪ እስከፈቀደ ጊዜ ድረስ ነው። ጤና አብሮ የሚቆየው አምላክ ሲፈቅድ ብቻ ነው። ደስታም የሚቆየው መቆየት እስካለበት፣ ሐዘንም እንደዛው። ሁሉም የሚያልፍ ነገር ነው። እውነቴን ነው። አንተም ታልፋለህ፣ ሰማይና ምድርም ያልፋል። የማያልፍ ፈጣሪ ብቻ ነው። ፈጣሪህን ፍራ፣ ሰዎችን አክብር፣ ክፋትን ራቅ፣ መልካም ነገሮችን አድርግ። እንደው መልካም ነገር እንኳን ማድረግ ባትችል ክፉ ነገር አታድርግ። ወንድምህን ማቀፍ መውደድ እንኳን ባትችል አትክፋው። ምን አደረገ? ርስትህን አልወረሰ ወይም ደግሞ የአንተን እድል አይኖርም፣ አንተም የእሱን እድል አትኖርም። ሁለታችሁም የተሰጣችሁን ነው የምትኖሩት። ከአንተም እድሜ አይጋፋም፣ አንተም የእሱን እድሜ ልትኖር አትችልም። አዎ፣ ሁሉም ሰው የተሰጠውን የተጻፈለትን ይኖራል። ያልተጻፈለትን የሚኖር ምንም ነገር የለም እዚህ ምድር ላይ። ተመልከት፣ ሰማይና ምድር የሚያልፉ ከሆነ አንተ ከነዚህ በታች እንጂ በላይ አይደለህም። የማያልፍ ፈጣሪን ግን መፍራት አለብህ፣ መስማት አለብህ። በመጽሐፍ ቅዱስም ይሁን በምታምንበት ቁርአን ወይም ሌላ እምነት ተከታይ ከሆንክ በምታምነው እምነት ጽና። እምነትህ የሚያስተምርህን አስተምሮት ተቀበል፣ ተግብረው። መቀበል ብቻ አይደለም፣ ስትቀበልና ስተገብረው መኖር ትጀምራለህ። መኖር ከጀመርክ ደግሞ ሁሉም እምነት እንደሚሉት መልካም ነገርን ማድረግ ትማራለህ። መልካም ነገርን ብቻ ታደርጋለህ፣ ክፋትን ትርቃለህ። ወንድሜ እንደነገርኩ ነው። ዛሬ የተሸከምነው አጥንትና ስጋ በስባሽ ነው፣ ፈራሽ ነው፣ አፈር ይሆናል፣ ይረግፋል። ስማችንም ብቻ እንጠብቅ፣ ግድ የለም። ከሰውነታችንና ከስጋችን ከአጥንታችን በላይ ስራችን ከፍ የሚልበት ሁኔታ እንፍጠር፣ ወይም ስራችንን ከፍ እናድርገው። የተሻለ ስራ ስንሰራ ስማችን ሁልጊዜም ከመቃብራችን በላይ ይቆያል። ምናልባት ልጆች፣ ቤተሰቦች ይኮሩበታል። ሀገርም ከፍ ካለ ሀገርም ትጠራበታለች። ምናልባት ስም በዓለምም ሊገን ሊታወቅ ሌሎችን ሊያስተምር ሊለውጥ ይችላል። ልክ አሁን ሌሎች ፈላስፎችን ወይም ደግሞ የፈጠራ ባለሙያዎችን ዓለም ላይ ጠርተን ጠቅሰን እንደምንናገረው ማለት ነው። ያለበለዚያ ግን እባክህን የሚፈርስ የሚጠፋ ሰውነት ተሸክመ መኮፈስ ወይም ደግሞ ከሰዎች በላይ የሆንክ መስሎ መወጣጠሩን ረገብ አድርገው። ሁላችንም የተሰጠን የየራሳችን የህይወት ዘመን ጊዜ ስላለን እሱን በሚገባ እንጠቀምበት። ቸር ያቆየን።